ሰላም ሰላም፣ እንዴት ናችሁ ወዳጆቼ? ዛሬ ከረጅም ጊዜ በኋላ መጥቻለሁ ወደ እናንተ። ዛሬ share ላረጋችሁ ይዤ የመጣሁት እንግዲህ በቤቴ ውስጥ ዛሬ የማዘጋጀውን የምሳ አይነት ነው ማለት ነው። እንደምታዩት እዚህ ላይ ቀይ ስጋ አለኝ እና ስትከትፉት በጣም በስሱ አርጋችሁ ነው የምትከትፉት። እንደዛ ሲሆን grill ስናረገው በደንብ እሳት ይገባዋል፣ ቶሎ ይበስልልናል ማለት ነው። ከዛ onion አለኝ ማለት ቀይ ሽንኩርት አለ፣ ነጭ ሽንኩርት፣ ቃሪያ እና የከተፍኩት ስጋ በስሱ የተከተፈ ስጋ አለ። እነዚህ ነገሮች እንደ ግብአት ነው የምንጠቀማቸው። ከዛ ደግሞ በ side ደግሞ የምንጠቀማቸው ነገሮች አሉ። እነሱ ደግሞ እንደምታዩት ብሮኮሊን እና beans አለን። እነዚህ ሁለት ነገሮች ደግሞ በ side እንጠቀማለን ማለት ነው። ለስጋው ወይም ደግሞ ለምንሰራው ምግብ ማባያ እንጠቀማቸዋለን። ከዛ ውሃ እናፈላለን። ውሃው የምናፈላው ያው ለቢንሱና ለብሮኮሊኑ ነው ማለት ነው። ከዛ በኋላ በጎን ደግሞ ያው እንደምታዩት grill ኤን አግያለሁ። ስለዚህ grill ኡ ምንም ነገር እንትን የለውም፣ stick አያረግም። ስለዚህ በደንብ መጋል አለበት። ከዛ ሲግል ስጋውን እናረጋለን ማለት ነው። በጣም ካልጋለ እንትኑ grill የምናደርግበት ነገር ወይም የምንጠብስበት ነገር ስጋው ውሃ ያወጣል። ግን በጣም ከጋለ ግን እዛው ላይ ነው እንትኑን ያለውን የውሃ እንትን ያጠፋዋል። ስለዚህ ሁልጊዜ በደንብ ሲግል ማድረግ ብናደርገው ቆንጆ ሆኖ ስጋው ይበስልልናል ማለት ነው። ስለዚህ እንደምታዩት አሁን grill ኡ ላይ ስጋውን እያደረኩ ነው። በስሱ ነው ስጋው የተከተፈው። እንደዛ ሲሆን በቀላሉ ይበስላል። በሁለቱም side እኩል ይበስልልናል ማለት ነው። እና ቀስ እያረጋችሁ አገላብጡት። ስታገላብጡት እኩል ይሆናል፣ አበሳሰሉ አንድ አይነት ይሆናል፣ taste ኡም ጣዕሙም አንድ አይነት ይሆንልናል ማለት ነው። ከ5 ደቂቃ እስከ 7 ደቂቃ ነው። ከዛ በላይ ብዙም እንትን አይልም፣ አይጨርስም። ከዛ ጨው እናረጋለን ላዩ ላይ ማለት ነው። ኮረሪማ፣ black pepper ካላችሁ ደግሞ black pepper ወይም ደግሞ ቁንዶ በርበሬ ትንሽዬ መጠቀም ትችላላችሁ። እንደዛ ሲሆን የኛን የአበሻ taste ያመጣል ማለት ነው። ኮረሪማው በተለይ የኛን taste እንዲኖረው ስለሚያደርግ ሁሌ any ምግብ ላይ ስሰራ ብዙ ጊዜ እጠቀመዋለሁ። እና በደንብ ጨውም ቅመሙ mix እንዲሆን ማገለባበጥ፣ ቶሎ ቶሎ አገላብጡት። እንደዛ ሲሆን ቆንጆ ይሆናል። ከዛ እንደዚህ በደንብ እንትኑ ስጋው ውሃውን ከጨረሰ በኋላ፣ ውሃ ብዙም አላወጣም እንዳያችሁት፣ ምክንያቱም በጣም ስለጋለ ማለት ነው። ስለዚህ አሁን ቀይ ሽንኩርታችንን እንጨምራለን። ቀይ ሽንኩርቱ እንደምታዩት በደቃቃው ነው የከተፍኩት፣ ግን እናንተ ሰንጠቅ ሰንጠቅ አድርጋችሁ መጨመር ትችላላችሁ። ከዛ ደግሞ ነጭ ሽንኩርታችንን እንጨምራለን። አሁን ሁለቱን በደንብ mix እናደርገዋለን ማለት ነው። በደንብ ከስጋው ጋር እንዲዋሃድልን፣ taste ኡን እንዲያመጣው የነጭ ሽንኩርቱና የቀይ ሽንኩርቱን በደንብ ከስጋው ጋራ mix እናደርገዋለን። እና እዚህ ላይ record ሳረግ አጋጣሚ ካሜራ off ነበር እንጂ የገበታ ቅቤ አንድ ማንኪያ ጨምሬበታለሁ። እና የገበታ ቅቤ መጨረሻ ላይ ማለት ነው ከቃሪያው ጋራ አብሬ የገበታ ቅቤ እናረጋለን። ከዛ ደግሞ ይኸው cheese አድርጌያለሁ። ሙሉ cheese መጠቀም ትችላላችሁ ያልተፈጨውን። እኔ ደግሞ ይሄ ስለ ብዙ ጊዜ እንደዚህ አይነት ነገር ነው የተፈጨው ነው የሚመቸኝ እና mozzarella cheese ነው የተጠቀምኩት፣ የተፈጨውን ማለት ነው። Shredded የሆነውን እሱን እጠቀማለሁኝ። እና አሁን oven ኑን አጥፍቼዋለሁ። ምክንያት እንትን እንዲያረገው ማለት ነው፣ በሙቀቱ cheese ኡ እንዲቀልጥ ማለት ነው። ስለዚህ አሁን በሙቀቱ cheese ኡ ይቀልጣል። ከዚህ በኋላ የምንፈልገው ላይ ዳቦ በ I mean በቂጣ ወይም ደግሞ በዳቦ ምንድነው ሙሉ ዳቦ አድርገን መጠቀም እንችላለን። ስለዚህ እኔ ደግሞ ቂጣ ጋግሬያለሁ ቤት፣ እርሾ ያለው ነገር ብዙ ስለማልጠቀም፣ ስለዚህ ቂጣ ጋግሬ ቂጣውን ከሁለት ቆርጬ ማለት ነው። ስለዚህ እንደዚህ አድርገን የተዘጋጀውን ስጋ ማለት እንትን ያዘጋጀነውን ስጋ እንደዚህ እናደርጋለን። ከዛ ሶስ አለ። ሶስ ደግሞ እናንተ የምትፈልጉትን አይነት ሶስ መጠቀም ትችላላችሁ። እኔ የተጠቀምኩት ትንሽ እንደ hot ነገር ያለው ነገር ስለምወድ ቀጠል የሚያደርግ ነገር እንደዚህ አይነት ነገር አለው ማለት ነው። Chipotle sauce ነው የተጠቀምኩት። ብዙ ቦታ አለ፣ ብዙ shopping center ማግኘት ትችላላችሁ። ወይም ደግሞ እናንተ የምትፈልጉትንም አይነት ሶስ መጠቀም ትችላላችሁ ማለት ነው። ከዛ ይኸው ውሃው እንደምታዩት ያፈላሁት አለ ለብሮኮሊኑና ለ beans ኡ ማለት ነው። ስለዚህ ብሮኮሊኑና beans ኡን ስትቀቅሉ ከ5 ደቂቃ በላይ አታድርጉት። ልክ እንደ steam ነው እንጂ በጣም ከበሰለ ጣዕሙም ብዙም አይሆንም። እንደገና ደግሞ የምንፈልገውንም የ nutrition አናገኝም ማለት ነው፣ በጣም ከበሰለ፣ ምክንያቱም ይገለዋል የሚጠቅመውን ነገር። እና እንደ steam ነገር ነው የምናደርገው። ከፈላ ውሃ ላይ ጨው ብቻ ነው የምትጨምሩበት፣ ምንም አይነት ቅባት ነገር አታደርጉም ማለት ነው። ስለዚህ ለ5 ደቂቃ ያክል ገልበጥ ገልበጥ እያደረግነው። ብሮኮሊኑ ብዙም አይፈልግም፣ ብዙ የምናገላብጠው ከሆነ ያው የመፍረስ ባህሪ ስላለው ማለት ነው። ስለዚህ ትንሽ የገልበጥ ገልበጥ አድርገነው 5 ደቂቃ ልክ እንደ steam እናረገዋለን ማለት ነው። እንደዛ ሲሆን ልጆቹ ራሱ በጣም ነው የሚወዱት፣ taste ኡ እንዳለ ነው የሚሆነው። ግን ሲበሉት ጥርሳቸው ላይ ብዙ እንትን አያስቸግራቸውም። ስለዚህ እንደ steam ነው መሆን ያለበት እንጂ መብሰል የለበትም። ስለዚህ 5 ደቂቃ በጣም በቃ በቂ ነው። በደንብ ነው የሚያበስለው። ትክክለኛ nutrition ኑንም እንድናገኝ ይረዳናል ማለት ነው። ስለዚህ አሁን ሁሉ ነገር ተዘጋጅቷል። ሳንዱቻችንም ደርሷል፣ beans ኡም ደርሷል፣ ብሮኮሊንም ደርሷል። ስለዚህ በ side አድርገን እንደዚህ አድርገን ቀላል በጣም አሰራሩም በጣም ቀላል ነው። ለጤናችንም በጣም ቆንጆ የሆነ የምግብ አይነት ነው። በቀላሉ ነው የሚዘጋጀው። ብዙ time ም አይፈልግም። 15 ደቂቃ በቂ ነው። ይህንን እንደዚህ ሙሉ cook አድርጎ ለማቅረብ ማለት ነው። ስለዚህ እንደዚህ አድርገን ምግብ ብንመገብ በጣም ቆንጆ ነው ለጤናችን። ስጋ ምንበላ ከሆነ በተለይ side የሆነ ነገር ያስፈልገዋል። የሆነ vegetable የሆነ ነገር ግዴታ ነው። ስለዚህ ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ጊዜ ደግሞ ቆንጆ ነገር ይዤ እመጣለሁ። አመሰግናለሁ።